ራሳችን እያጨበጨብን ነይ።
እያጨበጨብን
አማን ነው።
እንዴት ነህ?
እንዴት ነው?
አለን።
እናንተስ እንዴት ናችሁ? 2030 ተጀምሯል።
ተጀምሯል። ሳምንታችሁ እንዴት አለፈ? እኛ ቆንጆ ሳምንት አሳልፈን ደግሞ ለእናንተ የሚሆኑ ቆንጆ ፕሮግራሞቻችንን ይዘን መጥተናል።
አዎ፣ ቁም ነገሩም መዝናኛውም ጨዋታውም ሳቁም ተዘጋጅቷል። አብራችሁን ካላችሁ አሪፍ ጊዜ ነው የምታሳልፉት።
አዎ፣ ወደ መጀመሪያው ፕሮግራም እናምራ። አብራችሁን ቆዩ።
መልካም ጊዜ። 2030 ነው ያያችሁ የምትገኙት። እንግዲህ ከዛሬው የ2030 እንግዳችን ጋር መጥቻለሁ። ዛሬ ስለ content creation እናወራለን። ማለት በዲጂታል ዓለሙ ላይ የተለያዩ content ኦችን የተለያዩ መረጃዎችን የሚሰጡ ሰዎች አሉ። ከነሱ ውስጥ አንዱ የሆነውን ልጅ ነው እዚህ የጋበዝኩት። እሱ የሚሰጠው በአበላል ነው። ሌሎችም ስራዎችን ይሰራል። ጥሩ የሚነገርም ታሪክ አለው። አብረን እንቆያለን። ዮርዳኖስ ሰለሞን ይባላል። ዮርዲ እንዴት ነህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንኳን አልከኝ ገና። ሰላም ነው?
እንዴት ነህ?
ደህና ነው ወይ?
አለን አለን።
አዳዲስ ፉድ
አዎ፣ አዳዲስ ፉድስ።
ምን ማለት ነው? አዳዲስ ፉድስ?
አዳዲስ ፉድስ ማለት ሁለት ትርጉም ነው ያለው። በእንግሊዘኛው ከሆነ አዲስ ነገር add አርግ እንደማለት ነው።
እሺ፣ አሃ፣
Add አዲስ ማለት ያው አዲስ ነገር add አርግ እንደማለት ነው።
እሺ፣
ሀገርኛው ሲሆን ደግሞ አዳዲስ የሆኑ ምግቦች፣ አዳዲስ ብለን እንትን ሌላ ሀገርኛው እንትን አዳዲስ ምግቦች፣ የተለያዩ አዳዲስ የሆኑ ምግቦች ለማለት ነው።
ቲክቶክ ላይ ባበላልህ በደንብ ነው የምትታወቀው። ለቪዲዮ ነው ወይንስ ቤትም እንደዛ ነህ?
አይ፣ ባህሪ ነው። እኔ ትክክለኛ ባህሪ ነው።
ባህሪ ነው መብላት?
አዎ፣ ትክክለኛ ባህሪ ነው።
እንዴት ባህሪ ሆነ እንዴ መብላት?
በተግባር አዎ፣ አይ በተግባር ያለውም ቪዲዮም ላይ ያለው the same ነው።
እሺ፣
እኔ ማለት አሁን ለቪዲዮ አስመስዬ አላደርግም።
አሃ፣ ቤትም እንደዛው ጥርግ ነው የምታደርገው?
አዎ፣ ቤት።
ስንት ኪሎ ነው የሚፈጨው ጤፍ?
ምንም ማድረግ አይቻልም።
ምግብ ትወዳለህ በጣም?
ምግብ አዎ፣ አዎ፣ ከምንም በላይ ምግብ አስቀድማለሁ።
ተው እንጂ።
ከጫማ፣ ከልብስ፣ ከምን ከምን በላይ ምግብን ነው እንትን የምለው።
እሺ፣
አላቅም ብቻ ፍቅሩ አለኝ ለምግብ።
wow፣ እሱም ፍቅር አለው ለአንተ።
እሱም ይወደኛል።
ምንድን ነው በጣም የምትበላው ምግብ ብዙ ጊዜ?
ይለያያል። አሁን ማለት እንደየቀኑ ዛሬ ይሄን ነው የምበላው አትልም። ያው ስራውም ስለሆነ።
አይ ማለት የምትወደው ምግብ?
እኔ ዶሮ ወጥ፣ ዶሮ ወጥ በቃ ምንም ምንም ምግብ ሞክሬያለሁ እስከዛሬ እንደ ዶሮ የሆነልኝ የለም።
ዶሮ ትወዳለህ? እሺ።
በቃ።
አሁን አንዳንድ ሰዎች አሁን ባንተ ሳስበው በዚህ ጸባይ ምግብ ያልበላ ቀን አንተን ማግኘት አያስፈልግም። የምትጣላ ይመስለኛል፣ የምትነጫነጭ።
አዎ፣ እኔ እንዴት ልበል፣ ደብሮኝም ወይ ተናድጄ ምንም ስመጣ የሚያረጋጋኝ ምግብ ነው። Like ምግብ ስበላ ወይ እረጋጋለሁ፣ ወይ ተናድጄም ከሆነ ተጨንቄም ነገር ከሆነ የሚያረጋጋኝ እሱ ነው። ከበላው በኋላ ነው የምረጋጋው። ይሄ በቃ real ባህሪ ነው። እኔ የኔ እንትን።
ይገርማል፣ ይገርማል። ግን እንደምትበላው የለም። ምንድን ነው?
እሱ የብዙ ሰው ጥያቄ ነው።
የት ነው የሚገባው?
Mainly ያው የእንትን ነው፣ የ fast metabolism የሚባል ነገር አለ።
እሺ፣ ቶሎ ይፈጫል።
አሁን አዎ፣ ብዙ ሰው አሁን የአንዳንድ ሰው ከበላ በኋላ ወደ energy ነው የሚሄደው፣ የአንዳንድ ሰው ደግሞ ወደ fat ነው የሚሄደው።
አሃ፣
የኔ mainly እበላለሁ፣ ከዛ ወደ energy ነው የሚቀየረው። ስለዚህ እበላለሁ፣ ወደ energy ይቀየራል። አሁን ደግሞ ትንሽ ቆይቼ እበላለሁ።
ትሰራለህ እንደምትበላው?
አዎ፣ ስፖርትም በደንብ እሰራለሁ።
Okay።
Mainly ምክንያቱም ምግብ መጥፎ ነው ማለት ዝም ብለህ ከተውከው በደንብ ሰውነትን በጣም ይሰፋል እና በዛም እሰራለሁ።
አዎ፣ አዎ፣
ግን mainly ዋናው እንትኑ fast metabolism ነው። የአንዳንድ ሰው አሁን አለ፣ አሁን ይበላና like ከ6 ከ7 ሰዓት በኋላ ነው ሊበላ የሚችለው፣ ይዘጋዋል።
አዎ፣ ይዘጋዋል።
የእሷ ወደ fat ይቀየራል ማለት እንትን አይልም። እኛ ግን እኔ አሁን ከበላው በኋላ ከ3 ወይ ከ4 ሰዓት በኋላ ደግሞ መብላት አለብኝ።
ድጋሚ ይርባሃል።
አዎ፣ የምላቸውን content።
ስለዚህ በቃ ልምድህ የሆነውን ነገር ወደ content ነው ያመጣኸው ማለት ነው ምግቡን።
አዎ፣ ከጓደኞቼ ጋር እንሰራለን፣ የተለያዩ ስራዎችን እንሰራለን። ግን ስንሰራ ልብስ ላይ ወይ ጫማ ላይ አይደለም ወጪ የምናደርገው፣ በምግብ ነው። የሆነ ሆቴል ከተከፈተና የሆነ ምግብ ካለ share አድርገን እዛ ሄደን ለምን አንበላም? ለምን እዚህ ሄደን አንበላም? ጭራሽ ከአዲስ አበባ ውስጥ ወጥቶ ወደ ክፍለ ሀገር ራሱ ሄደን ደብረ ዘይት እኮ እንደዚህ አይነት ምግብ አለ፣ ባህር ዳር ላይ እንደዚህ አይነት ምግብ፣ ሐዋሳ ላይ እንደዚህ አይነት ለምን አንቀምስም? በቃ ምንድን ነው ምግቡን ለመቅመስ ነው እንትን የምንለውና ከዛን ከበላን በኋላ ዝም ብለን ፎቶ እንነሳለን፣ ቪዲዮ እንቀርጻለን ምናምን ነገር እና እስቲ ለምን ዝም ብለን social media ላይ ዝም ብለን share አናደርገውም በሚለው አደረግነው።
አዎ፣
የሰው acceptance ጥሩ ሆነ። በቃ እንለቃለን፣ ወዷ የት ነው የት ነው የት ሄደን እንብላ፣ የት ነው ዋጋው ስንት ነው ምናምን ሰው መጠየቅ ጀመረ።
አዎ፣ አዎ፣
ከዛ ከተወሰነ ጊዜ በኋላ ሰዎችም ሲወዱት የሆነ ሬስቶራንት ሄደን ልንበላ ከፍለን ልንበላ ስንሄድ አይ አትክፈሉ በቃ በነፃ ብሉና ቤታችን አስታውቁ።
ኦ፣
አሀ እንደዚህ መሆን ከተቻለማ በሚለው በቃ ስርዓቱን ይዘን በስነ ስርዓት መቅረጽ ጀመርን። ቤቱን promote በደንብ ማድረግ ጀመርን። ሰው በጣም ወደደው።
ያው እዛ ቤት ውስጥ ያለው real ነገር ነው ዲጂታሉ ላይ እንትን የምለው። የማይጣፍጥ እንትን የማይል ከሆነ comment እናደርጋቸዋል። ይሄ ይሄ ምግባችሁ አይጣፍጥም፣ ይሄ ይሄ ነገሩ ሰው አይወደውም፣ ስለዚህ አስተካክሉ እንላለን። በቃ ከሬስቶራንቶቹም ጋር ጥሩ relation ስላለን፣ ከሆቴሎቹም ጋር ጥሩ relation ስላለን accept አደረጉት። በቃ።
ያላሰበውን ሁላ ነው እኮ የምታስበላው። ማለት ቪዲዮ ሲታይ በቃ ይሄን ነገር መብላት አለብኝ ምናምን። እንዴ
Mainly አሁን በብዙ ሰው comment ም ላይ የሚያደርግልኝ አለ። እናቶች ብዙ በጣም ያመሰግኑኛል። እናትና እርጉዞች በጣም ያመሰግኑኛል።
እንዴት እንዴት?
አሁን እናቶች በቃ ልጄ ምግብ ምንም አልበላም አለ። ስለዚህ ያለኝ አማራጭ በቃ ያንተን ቪዲዮ ከፍትለታለሁ፣ ዝም ብሎ ይበላል። በቃ የልጅ appetite ማለት ይሄ real ነው። እዚህ ለሳክስ ምናምን ሳይሆን በቃ real ነው።
እሺ እሺ።
ይከፈትለታል፣ ቪዲዮን ያንተን ቪዲዮ ከፍትለታለሁ፣ በቃ ይበላል። እና የሆነ ሰዓት ላይ በቃ ምንም ማድረግ በቃ ምግብ ሰራለሁ፣ ከፍትለታለሁ፣ ይበላል። እና በቃ የብዙ ሰው appetite መከፈት።
እርጉዞችስ ያልከኝ?
እርጉዞች ያምራቸዋል ምግብ፣ የተለያየ ምግብ ያምራቸዋል።
እሺ።
እና ምን እንደሚያምራቸው አያውቁም፣ ግን ያምራቸዋል ምግብ።
አሃ አንተ ስትበላ ሳየው ያምራቸዋል።
ግን ቪዲዮውን ያዩታ ኦ ይሄን ያማረኝ ማለት ነው። እና በቃ ብዙ ሰው ካልጋበዝከኝ ሁላ እያለ በቃ አሪፍ ነው። የምግቡም ጥሩ engagement ነው ያለው።
ያ ዩኒቨርሲቲ ገብተህ ነበር፣ አቋርተህ ነው የወጣው።
Yeah።
ምን ነው?
የዩኒቨርሲቲው mainly አርባ ምንጭ ዩኒቨርሲቲ ነበር የተመደብኩት። Almost አንድ 2 ዓመት ተኩል ምን አካባቢ እዛ ተምሬያለሁ። በ mechanical engineering ነበር ስማር የነበረው። እና ከጓደኞቼ ጋር አንድ ላይ ሆነን እነሱ ትምህርት ነው እንትን የሚሉት፣ እኔ የሆነ ቪዲዮ ቀራርጬ ምናምን የሆነ ነገር ላይ post አደርጋለሁ፣ ምን እላለሁ፣ እነሱ ሲያጠኑ በቃ ማለት መማሩን እፈልገዋለሁ፣ ግን በቃ የሆነ accept የማያደርግልህ ነገር አለ።
Okay።
በቃ እንትንም struggle በደንብ ሞከርኩት ሞከርኩት ሊሆን አልቻለም። መማሩን እማረዋለሁ፣ grade ኤም ጥሩ ነው እንትን እለዋለሁ፣ ግን በቃ ደስ አይለኝም እንትን ማንበቡ ምኑ ምኑ that much እንትን አይለኝም።
ኦ
በቃ የሆነ ነገር ቀርጬ ወይ የሆነ content ነገር ወይ ቪዲዮ edit አደርጋለሁ። በቃ mainly digital ነገር ሆነና ብዙ ተማሪዎችም GC ዎችም በቃ ማለት ቁጭ እንፈልግሃለንና ብለው ቁጭ ብለው በቃ አንተ አይሆንም ይህ ትምህርት፣ ሂድና የሆነ የኮምፒውተር ነገር የሆነ ነገር ተማር፣ ወይም ካልሆነ ወይ ካሜራማን የሆነ ነገር ሁንና ብቻ ስራ እንጂ ይሄ በቃ field ኡ ለአንተ አይሆንም፣ ማለት እድሜን መጨረስ ነው የሚሆነው።
ኦ ኦ
እኛ ብዙ experience አለን፣ ከአሁኑ እንንገር በሚለው ነው በሚለው በቃ ብዙ ሰው እንደዚያ እንደዛ ማድረግ ሲጀምር እኔም ሳየው በቃ አልሆንም ከኔ ጋር የሚጣጣም ነገር መሆኑን ስረዳ በቃ ዝም የ drop out አደረኩኝና ከዛ ወደዚህ መጣሁኝ። ግን እዛ አርባ ምንጭ ያላሰስነው ምግብ ቤት አልነበረም። እዛ ራሱ በጣም ብዙ ምግብ ቤቶች አሉ። የሚገራርም።
ያኔም
ያኔማ በቃ የሚታወቀው already ምግብ ለመብላት ሲባል እኛ dorm ይመጣሉ፣ ተያይዘን እንሄዳለን፣ በልተን ምናምን እንመጣለን።
ኦ ከየት ነው የሚመጣው ገንዘቡ ግን? መብላቱ እኮ አይደለም ችግሩ፣ መክፈሉ ነው።
አይ መክፈሉ ችግር የለም።
እሺ
ለምሳሌ እንዴት ልበልህ፣ 500 ብር የሚያወጣ ምግብ ከሆነ ለ10 ሆነን እንሄዳለን፣ 50 50 ብር እናወጣለን። ዋናው መቅመሱ ነው። በቃ ቀምሰህ ሁለት ጉርሻ ከቀመስክ ይበቃል።
አሃ
መጥገብ ምንም አያደርግም።
መንካቱ ነው።
መጥገብ ምንም አያደርግም።
በቃ መቅመሱ ነው ዋናው።
መቅመሱ ነው በቃ።
በአንድ ወቅት ታመህ ነበር።
በቃ paralyzed ሆንኩኝ እና የራሴ ዊልቸር ነበረችኝ፣ የሆነች ወንበር ነገር ተሽከርካሪ፣ እሷ ላይ ሆኜ በቃ ስልክ ጎረጎር ነበረ። ብቻ ዩቲዩብ ያለው ያኔ ቴሌግራም ነበር፣ ዩቲዩብ ነበረ። ከዛ አንዳንድ website ነበር፣ mainly website blog ኦች ነበሩ። Website ላይ የሚጻፉ ጽሁፎች አሉ። እነሱን
Website መስራት ራሱ የተማርኩት እዛኔ ነው አልከኝ።
Yeah።
ማለት ጊዜው በጣም ከባድ እንደሚሆን ተስፋ አደርጋለሁ። So ያንን ጊዜ ለማለፍ ራሱ የአእምሮ ጽናት ይፈልጋል እና ምንድን ነው ጠንካራ ያደረገህ የነበረው ያ ጊዜ እንዲያልፍ?
አይምሮ በቃ ራሴን ለመሸወድ ነው የምሞክረው። ማለት ህመሙን ላለማሰብ ራሴን busy ማድረግ ጀመርኩኝ። ስለዚህ ጠዋት እነሳለሁ፣ ቁርስ ከበላኝ በኋላ ራሴን ግዴታ busy ማድረግ አለብኝ እስከ ማታ ድረስ። ማታ ላይ already ተኛለሁ፣ ግን ቀን ላይ በጣም ራሴን busy ማድረግ በቃ አለብኝ እላለሁ። ስለዚህ ገባለሁ፣ ዩቲዩብ ላይ የሆነ ነገር አያለው። ከዛን ዩቲዩብ ቪዲዮን ከጨረስኩኝ በኋላ ደግሞ ወደ ስራ ለመክተት ደግሞ የሆነ website ላይ ገብቼ ደግሞ እንዴት ነው የሚሰራው ብቻ በስልክ ብዙ ነገር እሞካክራለሁ። ነገር አቋርጬዋለሁ።
ትምህርትህን ያው አቋርጠኸው ነው። 10 ነበርኩ አልከኝ።
10ኛ ክፍል yeah አቋርጬዋለሁ። Already ጓደኞቼ 11 አልፎ ምናምን አልፈናል ምናምን ብለው ፌስቡክ ላይ post ያደርጋሉ። ምን ይላሉ ምናምን ደስ ብሏቸው ምናምን trip ሄዳሉ ምናምን። የእነሱን ደስታ አይተህ አንተ እዚህ ጋር እንትን ስትል በጣም በጣም ትልቅ pain አለው። አንተ እዚህ ተጎድተህ እነሱ ደስ ብሏቸው ምናምን የእነሱን ደስታ ማየት እንደ ክፋት ሳይሆን psychologically ትመታለህ።
ይገባኛል ይገባኛል።
እና በቃ እሱን እንትን ማድረግ ጀመርኩ። Struggle በጣም በቃ እንዴ ልበል በጣም ከፍተኛ ስቃይ ነው፣ የቁም ስቃይ ነበር የነበረው።
በቃ like በቃ ሞታል ተብሎ like እርም የሆነ ሰው እርም እያወጣ ነበር። የሆነ part ኡ ሰው እርም እያወጣ ነው፣ የሆነ part ኡ ደግሞ እስኪ ይድናል እየተባለ ነው ያለው። እርም የተወጣለት ሰው ነኝና ነገርና እዚህ ጋር survive ማድረግ አለብህ በቃ ግዴታ። ስለዚህ ለነገ ያን እስካሁን ለነገ እንትን አልልም ማለት ማድረግ ዛሬ በቃ ለሰው ልጅ መልካም፣ ለአንተ መልካም፣ ለሰውም ልጅ መልካም ማድረግ ያለብኝን አረግልሃለሁ።
ዛሬን ጥሩ አድርጎ መኖር።
እኔም በማልጎዳበት ዛሬ ማድረግ ያለብኝን ነገር ዛሬ በደስታ በቃ መስራት ያለብኝን ነገር ሰርቼ ዛሬን ነው፣ የነገን ፈጣሪ ነው የሚያውቀው በሚለው የዛሬን ነበር እንትን የምለው።
የሚገርም ጥንካሬ ነው። በዛ ህመም ውስጥ ሆነ ራስን ደግሞ ነገ ለሚመጣው ነገር ማዘጋጀት፣ ያው ዛሬን ለማለፍ በምታደርገው ጥረት ውስጥ ነገህን ደግሞ አብረህ እየሰራህ ነበር እና ከዛ በኋላ ነው ልክ ድነህ ስትወጣ ያው 11 እና 12 ጨርሰህ ዩኒቨርሲቲ ገባ። ከዛ አቋርጠህ ደግሞ ዲጂታሉን ለምን የጀመርኩትን አልጨርሰውም አልክ።
ማለት አሁን ይሄን ነገር መናገር የፈለኩት ምንድን ነው፣ ሁላችንም ላይ የሆነ እንደዚህ አይነት season ይኖራል። የመታመም season ወይ በሀዘን ይጎዳሃል፣ በሀዘን ይሰጥሃል፣ ወይ አንተ ታመህ ይሰጥሃል፣ ወይ የሆነ የምትወደውን ሰው ነጥቆ ይሰጥሃል። ብቻ ሁላችንም ጋር ይሄ ነገር ይኖራል። እና ምለው አሁን ምንድን ነው like ቤታችሁ ውስጥ መሆናችሁ በእንደዚህ አይነት ነገር ውስጥ ያለም ሰው ካለ survive ካረጋችሁ ማለፍ ትችላላችሁ። ማለት ይሄ ጭንቅ ሰዓት ነበረ። አሁን ደግሞ እየተንቀሳቀስን ምን እያለን ነገን ተስፋ እያደረግን እንትን እያደረግን ያለው አሁንም እየኖርን ያለ ነው። እና በህይወታችን ውስጥ በጣም ችግር፣ በጣም ኃይለኛ ችግር ጊዜ season ም አለው፣ የደስታም season ም ደግሞ አለው። እና survive ካረጋችሁ ምንም ምንም like መድረስ የምትፈልጉበት ቦታ መድረስ ትችላላችሁ ለማለት ነው።
ትክክል ነህ። አሁን አንተን social media ላይ ላየ ሰው ምንም ችግር የምታውቅም አትመስልም። ግን አስበው በአንድ ወቅት ታመህ ነበር፣ ያውም ሙሉ paralyze ነበር የሆንከው እና ያንን ጊዜ አልፈህ ነው አንተ ዛሬ ደርሰህ ራስህንም ለህዝብ ወጥተህ ለመናገርም የበቃኸውና ትክክለኛ ነገር ነው። ሰዎች ዛሬን በደንብ ጠንክረው ካለፉ ነጋቸውን እየሰሩት ነው የሚሄዱት በሆነ መንገድ ማለት ነው።
ማንም ሰው ሲሆን የሆነ ሰዓት ላይ የሚሰቃይበት season አለው። በቃ ማመን አለብህ ያ season እንዳለ። ያን season ግን በቃ survive አድርገህ ማለፍ አለብህ።
ያንን ካለፍክ እንግዲህ አዲስ ጠንካራ ሰው ሆነ።
አዲስ ጠንካራ እንትን
አሁን ምን አስተማረኝ ብለህ ታስባለህ አንተ የዛኔው ጊዜ?
ሰው ትለይበታለህ። በቃ ጥሩ ሰውና መጥፎን ሰው ትለይበታለህ። በቃ የታመምክ ጊዜ ነው ጥሩና መጥፎን ሰው የምትለይበት። ለአንተ ጥሩ ሰው ማን ነው፣ መጥፎ ሰው ማን ነው የሚለውን የምትለይበት የታመምክ ጊዜ ነው። በቃ ሁለተኛ ደግሞ በቃ ይሄ የምንኖረው ህይወት በቃ እንዴት ልበልህ፣ በቃ እንዲሁ ፈጣሪን እፍ ብሎ ነው ኑሮን የሰጠ ህይወቱን የሰጠን እንጂ እንዲህ ቢያደርገን መጥፋት የምንችል አይነት ሰዎች ነን። በቃ በሆነች አጋጣሚ ነው እንግዲህ ሙሉ ለሙሉ አስቦ 11ኛ ክፍል ገብቼ ዩኒቨርሲቲ ገብቼ ምናምን እያልክ እያሰብክ ያችን ነገር ስለጠጣ ብቻ ሌላ ታሪክ ውስጥ ይከታል። እንዲህ እየሄድክ የነበረው ሌላ ሄደ ደግሞ ዞረ ዞረ ደግሞ ትመጣለህ።
አሁን ወደ 6 7 ነው 5 የሚሆኑ ድርጅቶችን digital marketing ትመራለህ። ያው አዳዲስ food ም አለ። ዱባይ ሄደህ ነበር ሰሞኑን። እንዴት ነበር ዱባይ?
ዱባይ ሙቀት ነው። እንዴ በስመ አብ ኧረ case የሆነ ሀገር ነው።
ሙቀት ነው?
በጣም በጣም ኃይለኛ ሙቀት አለ።
በጣም።
ሀገሪቷ በጣም ትሞቃለች።
የዱባይን ምግብ ረፈረፍከው?
አዎ፣ አይ ብዙ እንትን አድርገናል። ብዙ ምግቦችን explore አድርገናል፣ ለመሞከር እንትን ብለናል።
እሺ።
ዩቲዩብ አሁን ጀምረናል እና የዚህ ሀሳቡ ምንድነው? Food tour። ለምሳሌ አሁን እኛ ከዚህ ድሮ ከዚህ ባህር ዳር እንሄዳለን ወይ ሐዋሳ እንሄዳለን። ሐዋሳ የምንሄደው ምግብ ለመብላት ነበር። ያ የምንሄደው ሙሉ cycle ኡን ለምን በቪዲዮ አናመጣውም በሚለው አሁን በቪዲዮ አድርገን እያመጣን ሰው በጣም እየወደደው ነው ያለው። አሁን currently በዩቲዩቡ ደግሞ በአዲስ መልኩ አድርገን እየመጣን ያለ ነው። አሁን currently ወደ ዱባይም ሄደን ደግሞ ከኢትዮጵያ የተወሰነ አስተዋውቀናል። ዱባይ ሀገር ደግሞ ያሉ ምግቦች ምን ይመሳስላሉ የሚለውን ደግሞ እዛም ሄደን እንትን ለማድረግ እየሞከርን ነው።
የኢትዮጵያን ጨርሰ
የኢትዮጵያን አልጨረስኩም ገና።
አልጨረስክም?
ኢትዮጵያ እንደ ኢትዮጵያ ብዙ ነገር ነው ያለው።
ገና ተመለስክለት። ይሄ አበላልህ by the way አሁን እርግዞችን ያስቀናል፣ ልጆችን የሚያስበላ አበላል እኔ መሞከር እፈልጋለሁ። ዛሬ እንወዳደርና እኔም በጣም በይነህ ነው የሚባለው፣ ሻምፒዮን አልሆንኩም እንጂ እንተያያለን።
እንተያያለን።
ያው ቲክቶክ ላይ ስናይ አበላልህ በደንብ እንደምትበላ ያስታውቃል። እና እውነት ነው ወይ አበላሉ በፍጥነት መብላት ይችላል የሚለውን ልንሞክር ነው።
እንተያያለን፣ እንፈታተሻለን፣
እስቲ አብራችሁን ሁኑ። ወደ ውድድር እንግባ። ምንድን ነው ይሄ ሁሉ ደግሞ የኔ ብዙ ነው ያንተ ትንሽ ነው።
እንተያያለን። አዎ ችግር የለም፣ ችግር የለም፣ እንፈታተሻለን።
ኧረ መብዛት ነው ያለበት። አሁን ልንወዳደር ነው።
ይሄ እንትን ነው የጨረሰ ሰው
ይደረጋል ነው። በስንት ደቂቃ ነው የተባለው?
3 3 ደቂቃ።
በ3 ደቂቃ? ይሄንን በ3 ደቂቃ እንትን ስጠኝ ዳባንስ። 3 ደቂቃ እኔ ልብላና ከዛ አንተ
ችግር የለም። By the way የኔ እኮ ትልቅ ነው። የኔ double layer ነው ያለው፣ የአንተ አንድ layer ብቻ ነው ያለው።
እኔ 3 ደቂቃ እኮ ግን እንጃ ሁለቱንም የምጨርስ ዝም ብዬ ነው የፎከርኩትኝ።
እስኪ እንተያያለን።
በስንት ደቂቃ የምጨርሰው ይመስላል?
I think 1 ደቂቃ ከግማሽ ምናምን።
What?
1 ደቂቃ ከግማሽ ምናምን ይመስለኛል። እስኪ እንግዲህ እናያለን።
እኔ ደግሞ 30 ሰከንድ።
ከሄድኩባችሁ ከተደፋባችሁ አንሱ።
እኔ 30 ሰከንድ።
30 ሰከንድ እሺ፣ እንተያያለን። ይሄ በጣም በጣም ብዙ ምግብ ነው።
አይ ከአንተ ልኮርጅ። እንዴ ዳቦስ እንዴ ጎሽ እኔ ያሸነፍኩት የተሰጠኝን በልተው ነው። እኔ አላበኝ ስላለ ደከመኝ፣ ጥርሴ ዛለ። በቃ እንዴት ነው የምትጠው?
እሱ እንትን ጥበብ ይጠይቃል።
ፈጣሪ ወይ ይሰውራችሁ። ይሄ ልጅ በተገኘበት
ምግብ ይከልክል።
ምግብ ይከልከል። በጣም ነው የሚገርመው። የሚገርም ውድድር ያደረግነው።
አዎ አሸንፈናል።
ያው ተሸንፌያለሁ እንደምታዩት። እንትን ነው የሚባለው አሁን ይሄ double ዞርከኝ ነው የሚባለው። ያንተን ጨርሰህ የኔን ገባሁ።
አዎ አይ የእኔና የእሱ the same እንትን ያለው ግን እሱ ለምዶን አላውቅም። የእሱም አጓጓኝና እሱን ሞከርኩት።
አሃ
የእሱም በጣም የሚጣፍጠው perfect።
እነዚህ ነገሮች አላጓጉም።
አይ እነሱ የሚሆን ነገር አይደለም እነሱ።
በጣም ነው ደስ የሚለው። ዮርዲ ዛሬ እዚህ ስለመጣ 2030 ላይ እንግዳ ስለሆንክ በጣም አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ።
አሪፍ ጊዜን ያሳለፍነው። እንግዲህ አሁን ዩቲዩብ እየጀማመርክ ነው።
አዎ
ይሄ በየሀገሩ ሄዶ ምግብ መቅመስ፣ አንድ ቀን ደግሞ እሱን አብረን ሄደን እኔም ሰልጥኜ እመጣና አሸንፋለሁ።
በጣም አሪፍ ደስ ይለኛል። አብረን አንድ ሀገር ብንሄድ ደስ ይለኛል።
እንሄዳለን አንድ ቀን። እንግዲህ ከዮርዳኖስ ሰለሞን ጋር ዛሬ አሪፍ ጊዜ ያሳልፈናል። ጥሩ ጊዜ እንደነበር ተስፋ አደርጋለሁ። ያው እንደምታዩት አሸንፊያለሁ። 2030 ይቀጥላል። አብረን እንቆይ።